ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። በአማራ ክልል መንግስት ይፋ ወታደራዊ ኦፕሬሽን በፋኖ ኃይሎች ላይ አደርጋለሁ ሲል ይፋ ካደረገ በኋላ በክልሉ የተለያዩ አካባቢዎች ውጊያዎች እየተካሄዱ ስለመሆናቸው ተሰምተዋል። በዚህ ሰዓት የተኩስ ልውውጥ እየተደረገባቸው ናቸው በሚል መረጃ እየወጣባቸው የሚገኙ አካባቢዎች የትኞቹ ናቸው? ዝርዝር መረጃ ይዘናል። ከዚህ ባለፈ በክልሉ የተለያዩ ትልልቅ ከተሞችም ጭምር የመንገድ መዘጋጋት፣ የተሽከርካሪና የሰዎች እንቅስቃሴ መቆም እየተስተዋለ ነው ተብሏል። እንመለስበታለን። በአማራ ክልል በተለይም በመዲናዋ ባህር ዳር ከተማ የመንግስት ኃይሎች ከፋኖ ታጣቂዎች ጋር ግንኙነት አላቸው በሚል የጠረጠሯቸውን በርካታ ሰዎች በቁጥጥር ስር እየዋሉ ነው ተብሏል። ይህንን ተከትሎ የፓርቲ አመራሮችም ጭምር የብልጽግና ካድሬዎችም በቁጥጥር ስር ስለመዋላቸው የተሰማ ነው። እስካሁን ድረስ በመንግስት ኃይሎች የታሰሩ የፖለቲካ ሰዎች የትኞቹ ናቸው? በወፍ በረር የምንቃኝ ይሆናል። ከጥቂት ቀናት በፊት የኢትዮጵያን ኢኮኖሚ እድገት መቀዛቀዝ በተመለከተ ሪፖርት አቅርበው የነበሩት ኤርቪን ማሲንጋ በሸራተን አዲስ ሆቴል አቅርቦት የነበረውን ሪፖርት በተመለከተ ማስተካከያ መረጃ አውጥተዋል። አምባሳደር ኤርቪን ማሲንጋ በማስተካከያነት ያቀረቡትን መረጃም እንመለከታለን። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ለቻናላችን አዲስ የሆናችሁ subscribe አድርጎ ወዳጅነታችሁንም አጠናክሩ ስንል አስታውስናችሁ ወደ ቀዳሚው ጉዳያችን አመራን። የኢትዮጵያ መንግስት ከአማራ ብሔራዊ ክልላዊ መንግስት አስተዳደር ጋር በጋራ በመሆን በፋኖ ኃይሎች ላይ በ2017 ዓ.ም የተጠና የተባለ ወታደራዊ ኦፕሬሽን ለማድረግ አዲስ ስትራቴጂ መቀየሱ የሚታወቅ ነው። ይህንን ተከትሎ በክልሉ የተለያዩ አካባቢዎች የመከላከያ ሰራዊት በርካታ የጦር ክፍሎችና በአዲስ መልኩ ተመድበዋል የተባሉ ጀነራል መኮንኖች ትዕዛዝ ወስደው በፋኖ ኃይሎች ላይ ወታደራዊ ኦፕሬሽኖችን ጀምረዋል ተብሏል። ይህንን ተከትሎ በዋናነትም በጎጃም አካባቢ ውጥረት እንደነገሰ እየተሰማ ነው። በምስራቅና በምዕራብ ጎጃም አካባቢ የተኩስ ልውውጦች እየተካሄዱ ነው። ከዚህ ባለፈም ደግሞ ትልልቅ የሚባሉ መንገዶች የተሽከርካሪና የሰዎች እንቅስቃሴ ቆሞባቸዋል ተብሏል። የፋኖ ኃይሎች መንግስት ወስደዋል ያለውን አዲሱን ኦፕሬሽን በተመለከተ በተለያዩ አካባቢዎች የተሽከርካሪና የሰዎች እንቅስቃሴ ገደብ የጣለ ሲሆን ይህንን ተከትለው ትልልቅ የተባሉ ከተሞች ጭር ብለው ታይተዋል ነው የተባለው። ለአብነት ያክል በዛሬው ዕለት ውጊያ እየተካሄደባቸው ይገኛል የተባሉ መንገዶቻቸውም ጭር ብለዋል የተባለላቸው ከተሞች የትኞቹ ናቸው የሚለውን ስንመለከት በምዕራብ ጎጃም ዞን ፍኖተ ሰላም አካባቢ ሱቆችና ሆቴሎች ዝግ መሆናቸው የተሰማ ሲሆን የሰዎች እንቅስቃሴ ተገድበዋል፣ የትራንስፖርት እንቅስቃሴም የለም ነው የተባለው። በፍኖተ ሰላም ከተማ መግቢያና መውጫ አካባቢ የተኩስ ድምጾች እንደሚሰሙ የመረጃ ምንጮች የዘገቡ ሲሆን በዋናነትም የፋኖ ኃይሎች ማንኩሳ የተባለችው የምዕራብ ጎጃም ዞን ከተማ መግባታቸው ከዚህ ባለፈም በአካባቢዎቹ የተኩስ ድምጽ እንደሚሰሙ ነው የተነገረው። ከዚህ ባለፈ በተመሳሳይ በምዕራብ ጎጃም ዞን ቡሬ አካባቢ በመንግስት ኃይሎችና በፋኖ ታጣቂዎች መካከል የተኩስ ልውውጦች እየተካሄዱ እንደሆነ የተሰማ ሲሆን ከዚህ ባለፈም በሰሜን ወሎ ዞን ወልዲያ ከተማ የተሽከርካሪና የሰዎች እንቅስቃሴ ዝግ ነው፣ ከተማዋ ጭር ብላለች የሚሉ መረጃዎች እየወጡ ይገኛሉ። በጎጃምና በወሎ አካባቢ የሚንቀሳቀሱ የፋኖ ኃይሎች የተሽከርካሪዎችና የሰዎች እንቅስቃሴ እንዲገደብ ትዕዛዝ ማስተላለፋቸውን ለእነሱ ቅርብ ለሆኑ መገናኛ ብዙኃን ከጥቂት ቀናት በፊት ሲናገሩ የተደመጡ ሲሆን የተሽከርካሪና የሰዎች እንቅስቃሴ ገደብ የተጣለው የፌዴራል መንግስት በፋኖ ኃይሎች ላይ የሚወስደውን ወታደራዊ እርምጃ ተከትሎ በንጹሐን ዜጎች ላይ ጥቃት እንዳደርስ ከዚህ ባለፈም ደግሞ የፋኖ ኃይሎች እናደርገዋለን ለሚሉት የደፈጣ ጥቃት ሰለባ ሊሆኑ የሚችሉ የሲቪል ሰዎችን ጉዳት ለመቀነስ ነው በሚል ሲናገሩ ተደምጠዋል። ከዚህ ባለፈ በጎንደር አካባቢ የሚንቀሳቀሱ ፋኖች ደግሞ የትራንስፖርትም ሆነ የሰዎች እንቅስቃሴ እንደዚሁም የሱቆችና የንግድ ተቋማትን የመዝጋት ጥሪ አልተቀበልንም ያሉ ሲሆን በተመረጡ ስፍራዎች የሚደረግብንን ወታደራዊ ጥቃት እንመክታለን። ከዚህ ባለፈ በከተሞች አካባቢ የሚደረጉ እንቅስቃሴዎችን የመገደብ ፍላጎት የለንም ሲሉ ስለመናገራቸው የመረጃ ምንጮች እየዘገቡ ይገኛሉ። የኢትዮጵያ ሀገር መከላከያ ሰራዊት የህዝብ ግንኙነት ኃላፊ የሆኑት ኮሎኔል ጌትነት አዳነ እንደዚሁም የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ የሆኑት ዶክተር መንገሻ ፈንታው በባህር ዳር ከተማ በጋራ በሰጡት ጋዜጣዊ መግለጫ ትምህርት ቤቶች እንዲዘጉ፣ የንግድ እንቅስቃሴዎች እንዲቆሙ፣ የአማራ ህዝብ ወደኋላ እንዲቀር ከዚህ ባለፈም ደግሞ በመከላከያ ሰራዊት ላይ መጠነ ሰፊ የሆነ የማጥላላትና የማቃለል ዘመቻዎችን እያካሄደ የሚገኘው በተደጋጋሚ የቀረቡለትን የሰላም ጥሪ እምቢኝ አሻፈረኝ ሲል በመለሱ ኃይል ላይ ከዚህ በኋላ ምንም አይነት ምረት የለንም፣ በሚገባው በኃይልና በጠመንጃ ቋንቋ እናናግረዋለን ሲሉ መግለጫ መስጠታቸው የሚታወስ ነው። በአማራ ክልል እየተካሄደ ከሚገኘው ወታደራዊ ኦፕሬሽን ጋር በተገናኘ የፖለቲካ ፓርቲ አመራሮች እንደዚሁም የብልጽግና ፓርቲ ጭምር ካድሬ የሆኑ ግለሰቦችም በፖሊስ ቁጥጥር ስር እየዋሉ ነው ተብለዋል። ከእነዚህ መካከል የአማራ ብሔራዊ ንቅናቄ የፓርላማ አባል አቶ ዘመነ ኃይሉና በአማራ ክልል ምክር ቤት የብልጽግና ፓርቲ ተወካይ የሆኑት አቶ መልካሙ ተሾመ ባለፉት ቀናት በጸጥታ ኃይሎች በቁጥጥር ስር ከዋሉ የፖለቲካ ፓርቲ አመራሮች መካከል ይገኙበታል ተብለዋል። ሁለቱ የምክር ቤት አባላት በዚህ ወቅት በባህር ዳር ከተማ በሚገኘው 9ኛ ፖሊስ ጣቢያ ታስረው እንደሚገኙም ነው የተነገረው። አቶ ዘመኑ በሰኔ 2013 በተካሄደው ሀገር አቀፍ ምርጫ በጢስ አባይ ዘንዘልማ ምርጫ ክልል ተቃዋሚ ፓርቲ የሆነውን አብንን በመወከል ለፓርላማ የተመረጡ ናቸው። በባህር ዳር ከተማ በሚገኘው የአማራ መልሶ መቋቋምና ልማት ድርጅት አመልድ የሚሰሩት አቶ ዘመኑ ከመስሪያ ቤታቸው በጸጥታ ኃይሎች የተወሰዱት ከትናንት በስቲያ ማክሰኞ እኩለ ቀን ገደማ መሆኑን የቤተሰብ አባላቸው ነግሮኛል ሲል ዘግቧል ኢትዮጵያ ኢንሳይደር። የፓርላማ አባሉ ከመታሰራቸው ግማሽ ሰዓት አስቀድሞ እርሳቸው በሌሉበት መኖሪያ ቤታቸው ፍተሻ ተካሂዶ እንደነበረ እኚሁ የቤተሰብ አባል አመላክተዋል። ፍተሻውን ያካሄዱት የመከላከያ ኃይሎች፣ የአማራ ክልል አድማ በታኝ አባላትና ሚሊሻዎች እንደነበሩ የገለጹት የቤተሰብ አባሉ በወቅቱ የፍርድ ቤት የብርበራ ትዕዛዝ አለመያዛቸውንም አብራርተዋል። በቤት ፍተሻ የተሳተፉት የጸጥታ ኃይሎች ወደ አቶ ዘመኑ መኖሪያ ቤት በማምራት ከስራ ገበታቸው ላይ እንዳሉ እንደያዛቸው ጉዳዩን በቅርበት የተከታተሉ የመረጃ ምንጭ እንደነገሩትም ዘገባው አትተዋል። አቶ ዘመኑ የፓርላማ አባል ቢሆኑም ከህግ አግባብ ውጭ ያለምንም የፍርድ ቤት ማዘዣ በቁጥጥር ስር ውሏል ሲሉ ምንጮቹ ተናግረዋል። ማንኛውም የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤት ፈቃድ እንደማይያዝና በወንጀል እንደማይከሰስ በኢፌዴሪ ህገ መንግስት ተደንግጓል። በ1987 ዓ.ም ለመጀመሪያ ጊዜ የወጣውም ሆነ በ1994 የተሻሻለው የአማራ ክልል ህገ መንግስትም በውስጡ ተመሳሳይ ድንጋጌ ይዘዋል። የክልሉ ህገ መንግስት ይህን ቢልም የአማራ ክልል ምክር ቤት አባል የሆኑት አቶ መልካሙ ተሾመ በተመሳሳይ መልኩ ዕለተ ማክሰኞ ከረፋዱ 4 ሰዓት ገደማ በቁጥጥር ስር መዋላቸውን ስማቸው እንዳይገለጽ የጠየቁ አንድ ባልደረባቸው ተናግረዋል። አቶ መልካሙ በጸጥታ ኃይሎች የተያዙት በህግ አማካሪነት ከሚሰሩበት የአማራ ክልል ህንፃ ኮንስትራክሽን ድርጅት በስራ ላይ እንዳለ መሆኑን ባልደረባቸው አመላክተዋል። ከ3 ዓመት በፊት በተካሄደው ሀገር አቀፍ ምርጫ ገዢውን ፓርቲ በመወከል በምዕራብ ጎጃም ዞን በምትገኘው ሰከላ ወረዳ የተወዳደሩት አቶ መልካሙ የአማራ ክልል ምክር ቤት ተመራጭ ናቸው። ከ2014 ዓ.ም ጀምሮ ለ2 ዓመታት የምዕራብ ጎጃም ዞን አስተዳዳሪ የነበሩት አቶ መልካሙ በአማራ ክልል የጸጥታ ችግር ከተከሰተ በኋላ ከኃላፊነታቸው ተነስተዋል። አቶ መልካሙም ሆነ እንደ እርሳቸው ከስራ ቦታቸው ተወስደው የታሰሩት አቶ ዘመነ በቁጥጥር ስር ከዋለ በኋላ መጀመሪያ የተወሰዱት በባህር ዳር ከተማ ወደሚገኘው ሙሉ ዓለም የባህል ማዕከል አዳራሽ እንደነበረ ጉዳዩን በቅርበት የተከታተሉ ምንጭ ነግረውኛል ብሏል ዘገባው። ሁለቱ የምክር ቤት አባላት ወደ ባህር ዳር ከተማ 9ኛ ፖሊስ ጣቢያ የተዘዋወሩት ከትናንት በስቲያ ምሽት እንደነበረ የኢትዮጵያ ኢንሳይደር ዘገባ ያሳያል። የምክር ቤት አባላቱ ከተያዙበት ከማክሰኞ እኩለ ቀን ጀምሮ ያነጋገራቸው አካል እንደሌለና በቁጥጥር ስር የዋሉበት ምክንያትም እንደማያውቁ ከራሳቸው አንደበት መስማታቸውንም ጠቅሰዋል። የሁለቱን የምክር ቤት አባላት እስር በተመለከተ ተጨማሪ መረጃ እንዲሰጥ የተጠየቁት የአማራ ክልል ኮሚኒኬሽን ቢሮና የክልሉ የጸጥታ እንደዚሁም የሁለቱን የምክር ቤት አባላት እስር በተመለከተ የአማራ ክልል ኮሚኒኬሽን ቢሮ እንደዚሁም የሰላምና ጸጥታ ቢሮዎች እስካሁን ድረስ ምላሽ አልሰጡም። የአማራ ክልልና የፌዴራል መከላከያ ሰራዊት ከጥቂት ቀናት በፊት ለክልሉ መንግስትና ሕዝብ ሰላም ለማስፈን የህግ ማስከበር እርምጃ የተወሰደ መሆኑን በማስታወቅ ወታደራዊ ኦፕሬሽን መጀመሩን ይፋ አድርገዋል። በዚሁ እርምጃ ውስጥ በህግ ተጠያቂ ከተደረጉት ውስጥ በእገታና ዘረፋ የተሰማሩ እንደዚሁም በከተማ ሆነው የማስተባበር ስራ የሚያከናውኑ ኃይሎች እንደሚገኙበት በመግለጫው ላይ ተጠቅሰዋል። ከነዚህ በተጨማሪም የክልሉ መንግስት ጽንፈኛ ሲል የሚጠራቸው ኃይሎች የሎጂስቲክስና የመረጃ ምንጭ በመሆን ሲያገለግሉ የነበሩ የተባሉ ግለሰቦችም በህግ ተጠያቂ እንደሚደረጉ በመግለጫው ላይ ተመላክተዋል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት የሆነው አምነስቲ ኢንተርናሽናል ደግሞ በአማራ ክልል ባሉ ትልልቅ ከተሞች ካለፈው ቅዳሜ ጀምሮ በመቶዎች የሚቆጠሩ ሰዎች መታሰራቸውን ገልጸዋል። በክልሉ መንግስት የጸጥታ ኃይሎች የተወሰደ ያለውን እርምጃም የዘፈቀደ የጅምላ እስር ሲል የጠራው አምነስቲ በዚህም በፌዴራል ዩኒቨርሲቲዎች የሚያስተምሩ ምሁራን ጨምሮ በቁጥጥር ስር መዋላቸውን አስታውቋል። የኢትዮጵያ መንግስት ባለስልጣናት የዘፈቀደ የጅምላ እስሩን በአፋጣኝ እንዲያቆሙም የሰብአዊ መብት ተሟጋች ድርጅቱ ማሳሰቡ የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። በኢትዮጵያ የአሜሪካን አምባሳደር የሆኑት ኤርቪን ማሲንጋ ከጥቂት ቀናት በፊት የኢትዮጵያ ኢኮኖሚ በግጭትና አለመረጋጋት ሳቢያ እድገቱ ክፉኛ ተቀዛቅዟል ሲሉ ሸራተን ሆቴል በተካሄደ የአሜሪካ ተራድኦ ድርጅት ዩኤስኤድ ለ5 ዓመታት ሲያካሄድ በቆየው የድጋፍ መርሃ ግብር ማጠናቀቂያ ስነ ስርዓት ላይ መናገራቸው ይታወሳል። አምባሳደሩ ከጥቂት ቀናት በፊት ይፋ አድርገውት የነበረው በቁጥራዊ መረጃ የታጀበ ሪፖርት በርካቶችን አነጋግሮም አስደንግጦም ነበረ። ለአብነት ያክል እውቁ ፖለቲከኛ ጀዋር መሐመድ የአምባሳደሩን በቁጥራዊ መረጃ የታገዘ ሪፖርት ዋቢ በማድረግ በኢትዮጵያ ግጭቶች እንዲቆሙ፣ እየተቀዛቀዘውና እየተዳከመ ይገኛል ሲል የገለጸው ኢኮኖሚም እንዲያገግም ጥሪ አቅርቦ ነበረ። በትናንትናው ዕለት አምባሳደር ኤርቪን ማሲንጋ በወቅቱ ይፋ አድርገውት የነበረው የሸራተን አዲስ ሆቴል ሪፖርታቸው የቁጥር ስህተት እንዳለበት ይፋ አድርገዋል። በኢትዮጵያ የአሜሪካን አምባሳደሩ ኤርቪን ማሲንጋ የኢትዮጵያ ኢኮኖሚ ባለፈው ዓመት በ2.5 ብቻ ለማደጉ ግጭቶች ዋነኛ አስተዋጽኦ ነበራቸው በማለት ሰኞ ዕለት ሸራተን አዲስ ሆቴል ውስጥ በተካሄደ የአሜሪካ ተራድኦ ድርጅት መርሃ ግብር ላይ ያደረጉት ንግግር የአሃዝ ስህተት እንደነበረበት ነው ባወጡት መግለጫ ያስታወቁት። ማሲንጋ ኢኮኖሚ በፈተናዎች ውስጥ ሆኖም እርሳቸው ከጠቀሱት አሃዝ የበለጠ እድገት ማስመዝገቡን ነው የጠቆሙት። ማሲንጋ ኢኮኖሚው በሙሉ አቅሙ እንዳያድግ ግጭት ማነቆ ስለመሆኑ በንግግራቸው ያነሱት መሰረታዊ ነጥብ ግን እውነት ስለመሆኑ ነው ያስታወሱት። ግጭት ማህበረሰቡ ሕክምናና እርዳታ እንዳያገኝ እንደዚሁም ወንጀለኞች የማህበረሰቦችን ትስስር እንዲበጣጠሱ ያደርጋል ያሉት አምባሳደሩ ንግግር አሁንም ለችግሮች ብቸኛው መፍትሄ መሆኑን በድጋሜ አስረግጬ እናገራለሁ ባይ ናቸው። አምባሳደሩ ሰኞ ዕለት በነበረው የሸራተን አዲስ ሆቴሉ የአሜሪካ ተራድኦ ድርጅት የ5 ዓመታት የድጋፍ መርሃ ግብር መጠናቀቂያ ስነ ስርዓት ላይ ይፋ አድርጎት የነበረው ቁጥራዊ መረጃ ምን ይመስላል? እንደ አምባሳደሩ ሪፖርት ከሆነ የኢትዮጵያ ኢኮኖሚ በፈረንጆቹ አቆጣጠር ከ2010 እስከ 2019 ከ8% እስከ 10% እድገት ያስመዘግብ እንደነበረ ጠቅሰዋል። በመሰረተ ልማት፣ በእርሻና በአገልግሎት ዘርፎች ላይ በተደረጉ የመዋለ ንዋይ ፍሰቶች የተገኙ ያሏቸው እድገቶች ባለፉት ዓመታት በተፈጠረው ግጭት እጅጉን መቀዛቀዛቸውን አስታውሰዋል። ባለፈው ዓመት ኢኮኖሚ በ2.5 ብቻ ለማደጉ ግጭቶች ዋነኛ አስተዋጽኦ ነበራቸው ያሉት አምባሳደሩ ሰላም ሁሉንም ነገር ወደ በጎነት እንደሚመልስ አውስተዋል። ማሲንጋ በአማራ ክልል በግጭቱ ሳቢያ ከ4000 በላይ ትምህርት ቤቶች እንደተዘጉና ከ4 ሚሊዮን በላይ ለትምህርት የደረሱ ህጻናትም በተያዘው ዓመት ወደ ትምህርት ቤት እንዳልገቡ ጠቅሰዋል። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። አሁንም አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።